ውድ ቤተሰቦቻችን፣ አሁን የምንገኘው እንግዲህ ከኪሩቤል ተስፋዬ አጠገብ ነው። By the way በጣም አድናቂክ ነኝ። ስላየው በጣም ደስ ብሎኛል።
በጣም አመሰግናለሁ። Thank you so much።
ዛሬ እንግዲህ የተወዳጁ ድምፃዊ የቴዎድሮስ ለገሰ የሙዚቃ አልበምን ምክንያት በማድረግ ተገናኝተናል ማለት ነው። ስለ አልበሙ አጠቃላይ መረጃዎችን እንድትሰጠን ነው። ፈቃደኛ ነህ ወይ?
ደስ ይለኛል።
እሺ ኪሩ፣ እዚህ አልበም ላይ የነበረ ኃላፊነት ምን ነበር?
እዚህ አልበም ላይ ያው በቅንብርና በ mastering ነው የተሳተፍኩት። የተወሰኑ ሙዚቃዎች ላይም bass በመጫወት ይሄ ነበር የነበረኝ ኃላፊነት።
ምን ያህል ጊዜ ፈጃችሁ?
ቆይተናል። ይሄ አልበም ገና ሀሳቡ ሲጀምር ጀምሮ ስለነበረ ሙዚቃዎቹን ገና አዲስ የአልበም ሀሳብ ከጀመረ ሰዓት ጀምሮ ስለነበር ረዘም ያለ ጊዜ ነው። ግን ያው ቁጭ ተብሎ በስነ ስርዓት አልበሙን እንስራ ተብሎ የወሰደው ጊዜ 2 ዓመት፣ ከ2 ዓመት እስከ 3 ዓመት ባለው ውስጥ ይሆናል።
ሌላው እንግዲህ ለየት ባለ መልኩ ብዙ ጊዜ አልበም ሲሰራ ተጠባቂ ችግሮች አሉ፣ የሚፈጠሩ የተለያዩ ችግሮች አሉ እና የእናንተ ደግሞ በሚገርምም በሚያሳዝን መልኩ ሶስት አልበሙን በደንብ support ያደርጉ የነበሩ፣ ይደግፉ ይሰሩ የነበሩ ሰዎችን በሞት አጥታችኋል። ታላቁ አቀናባሪ ተፈሪ ጨምሮ ማለት ነው። ምን አይነት ስሜት ተሰምቷችሁ ነበረ?
ከባድ ጊዜዎች ነው የነበረው። ማለት በዚህ ሰዓት አብረውን ቢኖሩ ብለሽ ያው የምትመኛቸው ሰዎች ናቸው። በተለይ እስራኤል በጣም ሙሉ ለሙሉ እዚህ አልበም ላይ በጣም ከመጀመሪያ ጀምሮ አዲስን አብዛኛዎቹ ሙዚቃዎች በ sample ደረጃ እየቀዳ የዜማዎቹን አቅም አብሮት እንደ ወንድም ብዙ ነገር የሚያግዘው የነበረው እስራኤል ነው። ለእኛም አብዛኛዎቹ የመጡት ሙዚቃዎች እሱ ጋር ተስተካክለው እሱ ጋር ተቀድተው ነው። እሱም ደግሞ እንደዚህ በቅንብር የሰራቸው የተወሰኑ ስራዎች ነበሩ። ያው በጣም ያሳዝናል። ረዥም ጊዜ ታሞ ስለነበረ ያለፈው ያው ለመጨረስ አቅም ሳይኖረው ቀርቶ በጅምር ስለነበሩ ስራዎቹን ማካተት አልተቻለም። ተፈሪ ደግሞ ከመጀመሪያው single ኢንጆሪ ከሚለው ዘፈን ጀምሮ drum ኡን፣ percussion ኑን እሱ ጋር ነበር የቀዳነው። በእኔና አዲስ ትውውቅ ላይም ያው ተፈሪ ነው ያገናኘን የመጀመሪያ ጊዜ እና ተፈሪ በጣም ነው አዲስን የሚወደው የሚያደንቀው። ተፈሪ እንግዲህ በጣም ትልቅ ሙዚቀኛ ነው። በ drummer ደረጃ በሱ ልክ ኢትዮጵያ ውስጥ የተማረ ሰው የለም እና በጣም ያደንቀዋል። መጀመሪያም እሱ ነው ዛሬ የሚመጣውን ዘፋኝ ቆይታ ያለው ምናምን ብሎ መጀመሪያ አዲስ ሲመጣ ሳየው በጣም የተፈሪን ስሜት ያው ወዲያው የተጋባብኝና በጣም በዚህ ሰዓት ቢኖር በጣም ደስ የሚለውና የሚኮራ ይመስለኛል ተፈሪና። ተፈሪ ያው ለዚህ አልበም ወይም ለእኛ ብቻ ሳይሆን ለኢትዮጵያ ሙዚቃ በጣም ትልቅ ሰው፣ በጣም ግዙፍ ሙዚቀኛ ነው ያጣነው። ተፈሪም በጣም ያሳዝናል። ሌላውም ደግሞ ወንድማችን የአዲስ በጣም ጓደኛ እንደሆነ ሰምቻለሁ። እና ያው ቀላል አይደለም እነዚህን ሰዎች ማጣት፣ በተለይ በዚህ በደስታ ሰዓት አጠገብሽ እንዲሆኑ የምትፈልጊያቸው ሰዎች ስለሆኑ ማለት ነው።
መጀመሪያ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ከከባዱ ነገር ልጀምርልህ። ሶስት ወሳኝ የሆኑ ሰዎችን ከአልበሙ ጋር በተያያዘ በህይወት አጥታችኋል እና ይሄ ነገር ሲፈጠር እንደ ሰው ነው የምልህ፣ እንደ ሰው ስራውን እስከ ማቆም የሚያደርስ struggle ውስጥ ሊያስገባችሁ ይችላል። ምን ያህል ጊዜ recover ለማድረግ ምን ያህል ጊዜ ፈጀ?
ቤት እስከ መቀየር እና አንድ ቦታ ዘግቶ ቁጭ እስከ ማለት የተወሰነ ጊዜ ከ6 እስከ 8 ወር ያህል ብለሽ ያዢው እኔ ብቻዬን ቁጭ ብዬ ነበር የተወሰነ ጊዜ።
ምን ያህል ጊዜ ፈጀ አልበሙ ሰርቶ ለማጠናቀቅ?
አልበሙን ለማጠናቀቅ ከ3 ዓመት በላይ ፈጅቶብኛል አልበሙን ለማጠናቀቅ።
እንግዲህ ቅድም ጋዜጣዊ መግለጫው ላይ እንደሰማነው ሌሎች ስራዎችን በመተው ነበር፣ የተወሰኑ ውስን ስራዎችን ብቻ በመስራት ነበር አልበሙ ስታጠናቀቀው የነበረው እና ከ financial struggle ኡ አንጻር አልከበደህም ወይ? እንዴት ወጣው? እንዴት handle አደረግከው?
ከባድ ነው ግን ብዙውን ስራውን የሰራሁት እኔ ከጓደኞቼ ጋር ነው። ብዙ ሙዚቀኞቹ ጓደኞቼ ወዳጆቼ ስለሆኑ እነሱን ከእነሱ ጋር ስለሰራው እንደዚህ financial ነገር ከበደ ብዬ ማውራት አልችልም። እና ብዙ ደግሞ እኔ ብዙ ዙሪያዬም ጥሩ ስለነበረ እንደዚህ አይነት ነገሮች አልከበዱኝም።
ኪሩ፣ እዚህ ኢንዱስትሪ ላይ ምን ያህል ጊዜ ሆነክ?
በጣም ቆየሁኝ። እንግዲህ አሁን እኔ high school ሆኜ ነው በደንብ ሙዚቃ ሙሉ ለሙሉ በደንብ የገባሁት ማለት ነው። ከዛ ከ high school ከወጣሁኝ በኋላ I think high school ሆነን እኛ ቲቪ ላይ መታየት ጀምረናል። ይሄ ማለት እንግዲህ 93 94 ዓመተ ምህረት ነው። ስለዚህ እንግዲህ አስቢ 20 ምናምን አመቶች ነው።
የእድሜን almost አብዛኛውን ጊዜ።
I think አብዛኛው አዎ፣ በአስራዎቹ እድሜ ውስጥ ሆኜ ስለነበር የጀመርኩት የእድሜውን አሁን ትልቁን part በሙዚቃ ነው ያሳለፍኩት ማለት እችላለሁ። አዎ።
ደስተኛ ነህ?
ውይ በጣም በጣም ደስተኛ ነኝ። ያው እንደ ማንኛውም ሙያ ውስጥ ከፍታ ዝቅታ አለው ራሱን የቻለ። ግን ያው በሙዚቃ ደግሞ እየተደሰትሽ እየተዝናናሽ የምትሰሪው ስራ እንደመሆኑ መጠን ያው በጣም በጣም የምወደው profession ነው። እዚህ ውስጥ በመቆየቴ አሁንም እየሰራሁ በመኖሬ በጣም ደስተኛ ነኝ።
በጣም ጥሩ። አልበሙን አስመልክቶ ማስተላለፍ የምትፈልገው መልእክት ካለ፣ ከሰራሃቸው ስራዎች ውስጥ ደግሞ በጣም ይሄኛውን በተለይ ይሄኛውን ሙዚቃ እኔ በጣም ወድጄዋለሁ የምትለው አለ ወይ?
የአዲስ አልበም ላይ ሶስት ስራዎች ነው እንዳልኩሽ አሁን ከሚወጡት ውስጥ የተካተቱት። ወደ 8 9 ስራዎች ነበር አብረን የሰራነው። ግን ከጊዜ ቆይታም አሁን የተሻሉ ስራዎች ሲመጡ ያው እነሱ ላይ ትኩረት አድርገን ሶስቱንም ነው የምወዳቸው በቅንብር የተሳተፍኩባቸውን ምንም ማበላልጠውም የለኝም። ሶስቱም በጣም ቆንጆ ስራዎች ናቸው። ግጥም የዜማውን ጨምሮ ነው የምወደው፣ ቅንብሩን ብቻም ሳይሆን ማለት ነው። እና ለአዲስም በጣም አልበሙ ላይ ያለው ዘፈን በሙሉ በጣም በጣም የሚያምሩበት በቃ እሱን የሚመስሉ ስራዎች ናቸው። በጣም ከአዲስ የሚጠበቀውን ነገር ሰጥቷል ብዬ አምናለሁ። አድናቂዎቹም በጣም እንደሚወዱት እንደሚደሰቱ እርግጠኛ ነኝ። ለሁሉም አድማጭ የኢትዮጵያ ሙዚቃ አድማጭ በሙሉ ጋብዛለሁ።
እሺ፣ የመጀመሪያው አልበም ትንሽ መለስ ስላልክና የሄኖክን አስታውሳለሁኝ። በጣም ልጆች ሆነን የ keyboard እየተጫወትክ አሁን ከዛ ዘመን ጀምሮ ያሉትን ስራዎችን ታያለህ። ዛሬ ላይ ደግሞ ያለህበት ደረጃ አለና ውጤት ወጣትም ሆነ ስኬታማም ሆነ በብዙ መልኩ በተለያየ dimension እና ይህን ስታስብ ምን አይነት ስሜት ይሰማሃል?
ያው እንዳልኩሽ ደስተኛ ነኝ። ሁሌም ስትሰሪ ይሄ ስራ እዚህ ጋር ይደርሳል ብለሽ አስበሽ አይደለም የምትሰሪው። ሙዚቃው ለራስሽ የሚሰጠውን ስሜት ይዘሽ የአቅምሽን ነው የምትሰሪው። ከዛ ኋላ ግን እነዛ ስራዎች ደግሞ ወጥተው successful ከሆኑ ከሰው ጋር ያስተዋውቅሻል። እከሌ እኮ ነው የሰራው ምናምን እና ከዛም በኋላ በየጊዜው በየተወሰነ ጊዜው እንደዚህ ወጥተው የሚሰሙ፣ እንዲያውም እኔ እድለኛ ነኝ። በጣም ብዙ ሰራሁኝ ብዬ አላምንም። በጣም ውስን ስራዎች ነው። ምክንያቱም ያው ቤተሰብ አለ። መድረክ ላይ መጫወት በጣም እወዳለሁ። በጣም enjoy የማደርገው የበለጠ እሱን ነው የመድረክ ስራ። እንዲያውም የመድረክ ሙዚቀኛ ነኝ ብዬ ነው የማስበው። ስቱዲዮ ብዙ መቀመጥ ይፈልጋል። በጣም ብዙ ትኩረት አድርገሽ ረዥም ሰዓት ሌላ ራሱን የቻለ ችሎታ የሚጠይቅ ነው። በጣም ቁጭ ማለት focus የማድረግ ምናምን እና ያ ነገር ብዙ የለኝም እኔ እና ውስን ስራዎች ነው የሰራሁት። በርግጥ ግን እነዛም ስራዎች ያው ጥሩ ጥሩ አርቲስቶች ጋር ስለነበሩ ጥሩ ደረጃ ደርሰዋል፣ ከሰው ጋር አስተዋውቀውኛል እና በጣም ደስተኛ ነኝ። አሁንም ያው በዚሁ መልኩ የበለጠ ስራዎች እየሰራሁ እቀጥላለሁ ብዬ አምናለሁ።
ሙዚቃና አባትነት በጣም ከባድ ይመስለኛል። ሁለቱንም አንድ ላይ አድርገው ማስኬድ ያንተ experience ምን ይመስላል?
ተፈጥሯዊ ነው። አባቴም ሙዚቀኛ ነው የነበረው የኔ በእርግጥ በሚጫወትበት ዘመን አይደለም የተወለድኩት፣ ሙዚቃ ካቆመ በኋላ ነው። ግን የእሱን የሙዚቃ ህይወት እየሰማሁኝ ነው የመጣሁት እና በጣም የሚያጓጓ ልጅ ሆኜ በቃ ምን አይነት ህይወት ነው የነበረው እና ምን አለ በኖርኩ ምናምን እያልኩ ነው። ከዛ I think ከዛ መሳብም እኔም ወደ ሙዚቃ እንድገባ አድርጎኛል። እና አሁን የኔ ልጆች በቃ ደስ ይላቸዋል፣ ስቱዲዮ ይመጣሉ። ብዙ ጊዜ ቅርብ ነው የማደርገው ስቱዲዮ እና ቤቴ። ይመጣሉ፣ ሰብረው ይመጣሉ ነው የሚባለው። ከፍተው በር ከፍተው መጥተው በቃ enjoy ያደርጉታል።
ሳታስበው።
አንዳንዴ ሙዚቃውን እንዲያውም አቅም በእነሱ ትለኪያለሽ። ጥሩ ሙዚቃ ነው አይደለም፣ commercial ነው አይደለም። በተለይ commercial የሆነ ነገር በቀላሉ ጆሮ ገብ የሆኑ ስራዎች ልጆች ቶሎ ይለዩታል ወይም ቶሎ እነሱ ላይ ታያለሽ ስሜቱን ማለት ነው። እና ለእኔ ተፈጥሯዊ ነው ብዬ አምናለሁ። በደንብ ጊዜ እሰጣለሁ ለልጆቼ ምክንያቱም አስፈላጊ ነው በጣም። እና ያው ሙዚቃዎችም ልጆችም ከራስሽ የሚወጡ ነገሮች ስለሆኑ ያው ሁሉንም አቻችሎ ጊዜ ሰጥቶ በሚለው አምናለሁ።
በጣም እናመሰግናለን ኪሩ፣ እግዚአብሔር ያክብርልኝ። ምናልባት ግን አልበሙን አዳምጡት የሚል መልእክት ታስተላልፍልን።
በድጋሚ ይሄን አልበም ባካችሁ አጣጥሙት፣ ትወዱታላችሁ። ተጋብዛችኋል።
እንጆሪም በተለይ እወድሻለሁ እና አሁን በቅርብ የወጣውም ዜማ አለ። ግን እነዚህ ሁለት ሙዚቃዎች በጣም በህዝብ ዘንድ ተወዳጅነትን ያተረፉና የራስህ ደግሞ color አለ እና ከ video editing ጀምሮ በጣም እንደምትጨነቅበት የራስን color እንደምትፈልግ ያስታውቃል። ይሄ experience እንዴት ነው የመጣው? ከትምህርት ነው? ከማየት ነው? እንዴት ነው ጊዜን የምታሳልፈው?
ምንም በቃ ሙዚቃ፣ እኔ ሙዚቃዎች መስማትና ማየት ነው ስራዬ። ሙዚቀኛ ስለሆንኩ በደንብ ያን ለዛ ነው ጊዜ የምሰጠው። በደንብ ሙዚቃ ቁጭ ብዬ አያለሁ፣ ሙዚቃ ቁጭ ብዬ እሰማለሁ። ረጅም ሰዓት ኮምፒውተር ላይ እና speaker ላይ ነው የማሳልፈው። So እነዚህ አይነት ነገሮች ይመስሉኛል ወደዚህ ያመሩኝ፣ ይሄ ይመስለኛል።
በመጨረሻ ማስተላለፍ የምትፈልገው መልዕክት ካለ እድሉን ልስጥህ።
ማስተላለፍ የምፈልገው ነገር ብዙ የለም፣ ግን በቃ ቅዳሜ በሁሉም መተግበሪያዎች ቅዳሜ 10 ሰዓት አልበም ይለቀቃል። እስቲ አድምጣችሁ ቆንጆ ነገር አስተያየት እንደምትሰጡኝ አልጠራጠርም።
በራሴ ዩቲዩብ ቻናል ነው።
እንደምትወዱት በራሴ ዩቲዩብ ቻናል ነው ሁሉም ነገር የሚለቀቀው። አመሰግናለሁ።
አመሰግናለሁ።